የኤሌጋንት ማሽነሪ ቤተሰቦች፣ እንደምን ሰነበታችሁ? ይህ ኤሌጋንት ማሽነሪ በመስራት የሚያቀርብላችሁ የ multipurpose የሆነ የአጃክስ ሳሙና፣ የገላ ሳሙና እንዲሁም የልብስ ማጠቢያ ሳሙና ለመስራት የሚያገለግል ማሽን ነው። እንደምትመለከቱት ማሽኑ ሙሉ ለሙሉ የ mixer እና plodder ያለው ሲሆን የራሱ የማሰልጠን system ኡን እኛ የምናሳያችሁ ይሆናል። ይህን ለመስራት የገላ ሳሙና ወይ ደግሞ የልብስ ማጠቢያ ሳሙና ከሚያስፈልጉ ዋና ንጥረ ነገሮች ውስጥ የምትመለከቱት noodles የሚባል ኬሚካል ነው። ይሄ ከተለያዩ የዘይት ተረፈ ምርት የሚገኝ ነው ማለት ነው። እና ይህ noodles የሚባለውን ኬሚካል ከተለያዩ lye ኦች LABSA፣ ሲልኬ፣ soda ash እና sodium sulfate የመሳሰሉ ኬሚካሎች ጋር በመቀላቀል እዚህ mixer ውስጥ እንሰራለን ማለት ነው። ይህ mixer እስከ 80 ኪሎ ግራም ድረስ ኬሚካሎችን ማብካት የሚችል ዘመናዊ mixer ነው ማለት ነው። ይህ mixer እንደምትመለከቱት በቤት ውስጥ ቆጣሪ መስራት የሚችል mixer ነው። እንዲሁም ደግሞ ከዚህ በላይ ከፍ ተደርጎ በ three phase እንዲሰራ አድርገን መስራት እንችላለን። እንዲሁም ከዚህ በመቀጠል የምትመለከቱት ደግሞ እዚህ ጋር ካለቀ በኋላ ወደ ይሄኛው ማሽን፣ ይህ ማሽን ሁለት አይነት ስራዎችን መስራት ያስችለናል። አንደኛ ነገር የአለቀውን finished የሆነውን product ወደ ሳሙናነት ወይ ደግሞ ወደ አለቀ production ነት መቀየር ይችላል። እንዲሁም እንደ መዳመጫነት፣ እንደ ማለማነትም መጠቀም እንችላለን። ይህ ቦታ ላይ የምትመለከቱት ይህ ተከፋች ነው። ይከፈትና ከተከፈተ በኋላ ወንፊት ይቀየርለታል። ከዛ በኋላ ከዛ የቦካውን እያመጣን በወንፊት ብዙ ጊዜ አይታችሁ ሊሆን ይችላል፣ ወደ ፓስታ ፓስታነት እየቀየረ በጣም እያደቀቀ እያደቀቀ መጨረሻ ላይ ይሄ ማሽን ገጥመ ነው። እንደምትመለከቱት የራሱ heater የተገጠመለት ማሽን ነው። Heater ኡን የምንቆጣጠርበት የራሱ control አለው። ስለዚህ ማሽን ከጨረስን በኋላ በዚህ በኩል mold በመቀየር ብቻ ከፈለግን የሳሙና፣ ከፈለግን የገላ ሳሙና፣ ከፈለግን የአጃክስ ንጹህ ጽድት ያለ መውጣት ይችላል። ይሄኛውንም ሲሰራ የሚያሳይ ቪዲዮዎችን ከዚህ ቀጥሎ እናሳያችኋለን፣ ትመለከታላችሁ ማለት ነው። እንግዲህ ይህ ኤሌጋንት ማሽነሪ የሚያመርተው አንዱ ማሽን ነው። ከዚህ በኋላ ሌሎች ማሽኖችንም በተደጋጋሚ የምናሳያችሁ ይሆናል። ስላዳመጣችሁን አመሰግናለሁ።
እንደ አዲስ እንትን ልበለው ነው።